ሰላም ክቡራን አምባሳደሮቻችን፣ ከኢትዮጵያ ኬብል ቴሌቪዥን ቤት ለሀሳብ ዝግጅታችን ተጀምሯል። በዛሬው የቤት ለሀሳብ ዝግጅታችን ደግሞ አጠቃላይ የኢትዮጵያን አሁናዊ ሁኔታ እያነሳን ቆይታ የምናደርግ ነው የሚሆነው። ከኔ ጋር ቆይታ የሚያደርጉት ደግሞ የሕግ ባለሙያና ጠበቃ የሆኑት አቶ ሚሊዮን አድማሱ ናቸው። ከእርሳቸው ጋር የኢትዮጵያን ጉዳይ በተለይ የሕግ ጉዳዮችንም እያነሳን ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጋሻው ፈንታውን ነኝ። አቶ ሚሊዮን ለጊዜው እጅግ አድርጌ አመሰግናለሁ። ወቅታዊ የኢትዮጵያን አጠቃላይ ሁኔታ እያነሳን ሀሳቦችንም እየተቀያየርን ነው የጋራ ቆይታ የምናደርገው። ለጊዜው በተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
አሁን ያለንበትን ሀገራዊ ሁኔታ ስንመለከት ዜጎች ከቦታ ቦታ ተንቀሳቅሰው የመስራት፣ በሕይወት የመኖር መብታቸውም ብዙ የኢትዮጵያ አካባቢ ላይ ያን ያህል የተረጋገጠ አይደለም። የተወሰኑ ማሳያዎችን ማንሳት እንችላለን። ለምሳሌ ኦሮሚያ ክልል ላይ የሆነ ያለውን ነገር በማሳያነት ብዙዎች ያነሳሉ። ቤኒሻንጉል ጉሙዝ ላይ የሆነ ያለውን ነገር ብዙ ያነሳሉ። ከሰሞኑም ደቡብ ላይ የተፈጠረውን ነገር እርስዎም ሰምተዋል። ከ90 በላይ የሚደርሱ ሰዎች በጣም አሰቃቂ በሆነ መንገድ ሕይወታቸው ጠፍቶ ወንዝ ላይም ተጥለዋል። የኢኮኖሚ ሁኔታውንም ስንመለከት ሰው በልቶ ማደር ወደማይችልበት ደረጃ ላይ ደርሷል። ክልሎች ከክልል ለምሳሌ የአማራ ክልል ከኦሮሚያ፣ የኦሮሚያ ክልል ከሶማሌ፣ ከአፋር፣ ከተለያዩ አካባቢዎች ጋር ያለውን የፖለቲካ ውጥረት እያየን እየተመለከትን ነው እና ክልሎች ከክልሎች በአንድ ፓርቲ የሚመሩ ሳይሆን የተለያየ ፓርቲ ውስጥ ያሉም እስኪመስሉ ድረስ ብዙ ሀሳቦች እየተሰናዘሩ ነው። የሚያወጧቸው መግለጫዎች በራሱ አብሮ የሚያኖር ሳይሆን አንዱ አንዱን የሚወቅስ፣ አንዱ አንዱን ለማፍረስ፣ አንዱ ጉልበቱን ለማሳየት ሰፊ ዝግጅት እያደረጉም ይታያል እና እነዚህን መነሻ አድርገው እነዚህን በማሳያነት አቅርበው ነው ኢትዮጵያን ከነዚህ በአራቱ አውድ ውስጥ ሆነው ራሳቸውን እየገለጹ ራሳቸውን እያሳዩ ያሉ። ይህንን መነሻ አድርጌ ነው ጥያቄውን ያነሳውለትና ወደ ቀጣዩ ጉዳይ እንለፍና አሁን እንደ ሀገር ከገጠሙን ትልቅ ስብራቶች መካከል ዜጎች በማንነታቸው፣ በአጥንታቸው፣ በደማቸው ምክንያት ከተለያዩ አካባቢዎች በግፍ እየተጨፈጨፉ ለዘመናት ያፈሯቸው ሀብትና ንብረታቸውም እንዲሁ እየተዘረፈ እንዲሁ ሕግ ማስከበር እንደ መንግስት ለምንድን ነው የተሳነው ብለው የሚጠይቁ ሰዎች በጣም እየበዙ ነው። ለዚህ ሁሉስ ተጠያቂነት የህግ ተጠያቂው ማን ነው ብሎ ማንሳት ይቻላል? የህግ ባለሙያ ነው እርስዎ።
አሁን ይህንን መልስ ለህግ ባለሙያ ብቻ ሳትቶ እንዳለ ዝም ብለህ ለኢትዮጵያ ሕዝብ የዜጎችን sovereignty ሉዓላዊነት፣ የዜጎችን መብት ወጥቶ መግባት መብታቸውን የሚያስጠብቅላቸው ማን ነው ብለህ ህዝቡን ብትጠይቀው በአንድ ድምፅ ነው መንግስት ነው ሊልህ የሚችል። ስለዚህ በአጭሩ ተጠያቂው መንግስት ነው።
መንግስት የትኛው? አሁን እኮ ክልሎች ራሳቸው መንግስቱ ነው አልኩ።
ልክ ነው። እንግዲህ መንግስት ማለት ክልሎች መንግስቱ ነዋል። ልክ ነው። ነገር ግን ደግሞ ፌዴራል መንግስቱ የክልል መንግስታት ተጠሪነታቸው ለፌዴራል መንግስት ነው። የፌዴራል መንግስት ባህር ዳር ላይ የሆነ ችግር ሲፈጠር ሂዶ ያንን ነገር ማስተካከል ካልቻለ፣ የፌዴራል መንግስት ኦሮሚያ ለቀምት ላይ ወይንም ደግሞ አዳማ ላይ፣ ናዝሬት ላይ ወይ አምቦ ላይ የሆነ ችግር ሲፈጠር ሂዶ ፌዴራል መንግስቱ ማለት የክልል መንግስቱ ያንን ነገር ማስወገድ ካልቻለ፣ ችግሩን መቅረፍ ካልቻለ፣ የፌዴራል መንግስቱ ጣልቃ ገብቶ ያንን ችግር ማስወገድ፣ ችግሩን መቅረፍ ይጠበቅበታል። ይህም ደግሞ ግዴታውም ነው። ነገር ግን እኔ አንድ ከማስታውሰው አለ፣ በቅርብ ኦሮሚያ ክልል ላይ የሆነ ችግር ተፈጥሮ ዜጎች እየሞቱ ነው፣ ዜጎች በከፍተኛ ችግር እየተጎዱ ነው፣ እየተሰደዱ ነው ተብሎ ሲባል የኦሮሚያ ክልል መንግስት ፌዴራል መንግስቱ ይግባልኝ ብሎ አልጠራንም ወይንም አልነገረንም የሚባል ነገር ሰምቻለሁ። በሀገሪቱ ቴሌቪዥን ሚዲያ ማለት ነው። ይሄ ለእኔ headache ነው፣ እጅግም የሚገርመኝ ነው።
አማራ ክልል ላይ ችግር ሲፈጠር ችግሩ እየታየ ድብቅ ቢሆን ሌላ ጉዳይ ነው። ሳይታወቅ የሆነ ሰው ሊበደል ይችላል፣ ችግር ሊደርስበት ይችላል። ያ ችግር ግን ከክልሉ አልፎ ፌዴራል መንግስት፣ ከፌዴራል አልፎ ለዓለም አቀፍ እየታየ እኮ ነው። ፌዴራል መንግስት ክልሉ የኦሮሚያም ይሁን የአማራ ወይ የትግራይ ክልል ጥሪ እስከሚያደርግለት ለምንድን ነው የሚጠብቀው? Central government ኡ ያደል እንዴ? የሀገሪቱ መንግስት እኮ ፌዴራል መንግስቱ የምንለው ነው። ስለዚህ በራሱ ስህተት ነው። ተጠያቂ ደግሞ መሆን የጊዜ ጉዳይ እንጂ የዜጎችን መብት አላስጠበክም ተብለው ከስልጣናቸው ሲወርዱ ምን ያክል መንግስታት እንደተጠየቁ የምናውቀው ጉዳይ ነው። በዓለም አቀፍ ሕግም በጦር ወንጀልም ሲከሰሱ እናውቃለን። እነ ቻርለስ ቴይለርን መጥቀስ እንችላለን። እነ ኦማር ሀሰን አልበሽርን መጥቀስ እንችላለን። እዚቹ አፍሪካ ላይ እንኳ ማለት ነው። ብዙዎቹ ወደ ውጭ እንዳይሄዱም እንዳይንቀሳቀሱም ተደርገው እንደውም በተገኙበት ሁሉ እንዲያዙ በፕሬዝዳንትነት እንኳን እያሉ ማለት ነው። ኦማር ሀሰን አልበሽር እኮ ደቡብ አፍሪካ፣ ሌሎች አፍሪካ ሀገሮች እኮ አይሄድም ነበር እኮ በስልጣን ላይ እያለ ራሱ። ስለዚህ የእኛ መንግስት ወይንም ደግሞ የኢትዮጵያ መንግስት፣ ሀገር የሚመራው መንግስት የዜጎችን አሁንም ደግመዋለሁኝ ሉዓላዊነታቸውን ካላስጠበቀ የሚጠየቀው የመጀመሪያው መንግስት ነው። መንግስት ስል በፌዴራል መንግስቱ በበላይነት የሚመራው በየደረጃው ከክልል እስከ even እስከ ወረዳ ድረስ ያሉ አይቀርላቸውም የጊዜ ጉዳይ ካልሆነ በስተቀር።
በየደረጃው ያሉ አመራሮች አሉ።
ስለዚህ አሁንም እኔ መንግስት በዚህ ጉዳይ እንደው ይጠፋዋል ብዬ እኮ አልልም። እኔ አሁን መንግስት ከፍተኛ አማካሪዎች አሉ፣ ግን በጣም እማዝነው የእውነት አሁንም ባገኘሁበት አጋጣሚ የምናገረው ቢያንስ እንኳን ሀሳብ no እንዳታደርግ ብሎ የሚናገር ምሁር ፕሮፌሰር ምናምን ተብሎ በውስጥ ያለ ያ ሁሉ ምሁር እንኳን ለምን ምክር እንዳያካፍል? አንድ ሰው እኮ ዝም ከተባለ ዝም ብሎ እያጠፋ ነው የሚሄደው። ለምሳሌ አንተ እኔን በሆነ ምክንያት ችግር ካለብኝ ችግሬን ልትመክረኝ ይገባል። ነገር ግን አቤት አንተ እኔ እያጠፋሁኝ አቤት አንተ እኮ በጣም ጥሩ አድርገሃል የምትለኝ ከሆነ በጣም ከባድ ነው የሚሆነው። አሁንም ከክቡር ጠቅላይ ሚኒስትሩ ጀምረ ዝም ብዬ ስመለከት በዙሪያቸው ተተብትበው የሚዋሿቸው አሉ። በቃ ልክ ነዎት፣ በጣም ጥሩ በቃ የሚላቸው የሚበዛው። አይ no ክቡር ጠቅላይ ሚኒስትር እንዴት ይሄ ይደረጋል? ዜጎች እየሞቱ ነው፣ ዜጎች እየተሰደዱ ነው፣ ይሄ ምንድን ነው ብሎ ፊት ለፊት የሚጠይቃቸው የሚነግራቸው ቢኖር በጣም የተሻለ ይሆናል ብዬ አስባለሁ። አለዛ አሁን ማጨብጨብም አጨብጭቦ መውጣት ሁሉም ይቻላል እኮ፣ አሁን ጭብጨባ በየቦታው ጭብጨባ ነው። ስለዚህ ሰምቼዋለሁ። በዚህ በደቡብ ክልልም በጣም በሚያሳዝን ለዛውም ለጸብ ጸብ ምን እንደሆነ የማያውቁ እጅግ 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 የሚያሳዝኑ መልካም ሰዎች በዚህ በደራሼ ልዩ ወረዳ ጊዶሌ በሚባል አካባቢ በጣም በትንሽ ነገር ሲንከባለል የቆየ ጥያቄ አስነስተው ያ ሁሉ ሰው አልቋል፣ ኢኮኖሚ ወድሟል። ምን ሆነ ማለት ነው? የሚሰደደው ቁጥር ጨመረ ማለት ነው። እኔ አሁን በትክክል በቅርብ ብቻ የሰማሁት ሸገር የተባለው ሚዲያ ሲያስተላልፈው የአማራ ክልል ሴቶችና ሕጻናት ቢሮ ኃላፊ ትሁን እንደሆነች ብቻ አላቅም፣ ለጊዜው ስሟን ነው የያዝኩት። ዶክተር አዜብ ምናምን ነው የምትባለው። 12 ሚሊዮን የአማራ ተወላጆች ለጊዜያዊ እርዳታ ጠባቂ ሆነዋል ስትል ነበር። 12 ሚሊዮን ማለት ነው። ኦሮሚያ ላይ ሂድ፣
Almost ሁለት የአፍሪካ ሀገራት ማለት እኮ ነው።
በቃ ሁለት የአፍሪካ ሀገራት 12 ሚሊዮን እርዳታ ጠባቂ፣ ጊዜያዊ እርዳታ ለዛሬ ብቻ ማለት ዛሬ ምሳ የሚፈልግ ለራት የሌለው ማለት ነው። እንግዲህ ይሄ ከምን የመጣ ነው ብለን ካል አሁንም እጅግ የሚገርም ነው። 12 ሚሊዮን ኦሮሚያ ማነው አማራ ክልል ላይ ካል ኦሮሚያ ላይ ምን ያክል አለ? አሁን ኦሮሚያ ላይም የሚፈናቀል የተወሰነ በጦርነቱ በምናምኑ የሚሸሻል። ከወለጋ ዙሪያ አሁን ሸኔ እንትን እላለሁ በሚል ብዙ ችግሮች አሉ። ምን ያክል ተፈናቅሏል አልተፈናቀለም current የሆነ መረጃ የለም። ነገር ግን ከዛ ይዘን አሁን ችግሩ ደግሞ በጣም ረሃብ ባለበት አካባቢ ወደ ቦረና ብትሄድ ደግሞ ወደ 2,500,000 በላይ፣ ሶማሊያ ክልልም እንደዚሁ 1.5 ሚሊዮን በላይ እንደ
ድርቋል፣ የእርስ በርስ ግጭቱ አለው።
ድርቋል። ግጭቱ አለ።
እነዚህ የታጠቁ አካላት አሁን እንድታርስ ፍቃድ አይሰጡም።
አይሰጡም።
ሰዎችም ስጋት ውስጥ ስለሆኑ ያላቸው አማራጭ ከነበሩበት ሀብት ካፈሩበት ቀዬ መሸሽ ነው።
አይሰጡም።
ይሄ ሁሉ እየሆነ ባለበት ነው አሁን የኔ መሰረታዊ ጥያቄ፣ እርስዎ ያነሱት ጉዳይ አለ። ሶማሌ ክልል እየሆነ ያለው ነገር ይታወቃል። ኦሮሚያ ክልል እየሆነ ያለው ነገር ይታወቃል። ቤኒሻንጉል አሁን ትልቁ ማዕከል ሆኗል። የብጥብጥ ማዕከል፣ ዜጎች በግፍ የሚገደሉበት አካባቢ ሆኗል። ኦሮሚያ ያው already እንግዲህ ለውጡ መጣ ከተባለበት ጊዜ አንስቶ፣ ከ2010 አንስቶ ኦነግ ሸኔ የተባለ የዳቦ ስምን በለው፣ አንዳንዶች እንዲሁም በመንግስትም ራሱን የቻለ መዋቅር ውስጥ ያለ ነው የሚሉ አካላትም አሉ። የቅርብ ጊዜ ውይይቶችን የማየት እድል ገጥሞታል። ምናልባት እንደው ብልጽግና ጉባኤውን ካደረገ በኋላ ሁሉም የብልጽግና አመራሮች በኢትዮጵያ የተለያዩ አካባቢዎች ተንቀሳቅሰው ከህዝቡ ጋር ውይይት አድርገው ነበር። የማየት እድል ገጥሞት ከሆነ በተለይ አብዛኛው ኦሮሚያ አካባቢ ላይ የተደረጉ የህዝብ ውይይቶች ኦነግ ሸኔ ማለት ራሱ የኦሮሞ ብልጽግና ነው፣ እዚህ እናንተ መድረኩን ከምትመሩት ሰዎች መካከል አንዳችሁ ወይም ሁለታችሁ የኦነግ ሸኔ አባል ናችሁ የሚል አብዛኛው መድረክ ላይ የብልጽግና የኦሮሚያ አመራሮች የኦነግ ሸኔ አባል ናችሁ ብሎ ነው ህዝቡ ያረጋገጠው። ህዝቡ ጋር ነው እነዚህ አካላት የሚኖሩት። ይሄ እየሆነ ባለበት ሁኔታ መንግስት እንዴት ህግ ሊያስከብር ይችላል? አመራሩ በራሱ ያላቸው የውስጥ ድርጅት ዲሞክራሲ፣ የውስጥ ድርጅት ትግላቸው ራሱ የላላ መስሎ አይታየውትም ወይ? የእርስዎ እይታ ምንድን ነው? ከመንግስት አቅም በላይ ሆኖ አይደሉም እነዚህ አካላት በነገራችን ላይ።
ልክ ነው። ሰምቼዋለሁ፣ ውይይቱን ሰምቼዋለሁ። ያልከውም በትክክል ነው። ህዝብ ያነሳቸውን ጥያቄዎች በትክክል እስካሁን የሚገርሙኝ ከጅማና ከነቀምት
ችግሩ የተነሳ ያለበት አካባቢ ላይ ያነሱት ሰዎች አሉ።
በጣም በጣም የሚገርም የሚገርም ጥያቄ የተነሳበት ሰምቻለሁ። ይህን ደግሞ መንግስትም ደግሞ አምኖ ሲናገር ነበር። መናገርና መተግበር ደግሞ ይለያያል። እኔ አንዳንድ ጊዜ ሳስብ ኦሮሚያ መንግስት እና ፌዴራል መንግስቱ ምንድን ነው እያደረጉ ያሉት ብዬ ከአንዳንድ ጓደኞች ጋር ሳወራ፣ አይ ፌዴራል መንግስቱ ማን ነው? ኦሮሚያ ክልል መንግስት ማን ነው? ኦሮሚያ መንግስት ማለት ፌዴራል መንግስት ነው። ፌዴራል መንግስት ማለት ኦሮሚያ መንግስት ነው። ስለዚህ ይህንን ጉዳይ ለሚደርሰው ችግር ሁሉ ተናበው ነው የሚሰሩት። ምንም በዚህ ጉዳይ ላይ ፌዴራል መንግስቱ ያንን ነገር ችግሩን ለመቅረፍ ዝግጁነት የለውም። ፈጽሞ ዝግጁነት ቢኖረውማ ከመንግስት አቅም በላይ የሚሆን ምንም ነገር የለም። መንግስት ቢያንስ አንድ ወር 2 ወር ባልሞላ ጊዜ ውስጥ ሙሉ በሙሉ አገሪቱን ሰላም እንድትሆን ያደርግ ነበረ የሚሉ አሉ።
አዎ፣ ክቡር ጠቅላይ ሚኒስትሩም እኮ በነገራችን ላይ ከኦሮሚያ ብልጽግና ፓርቲ ነው ተወክለው የመጡት።
ተወክለው የመጡት።
እንደ ሀገርም ትልቅ ፈተና፣ ትልቅ ችግር እየገጠመ ያለው ኦሮሚያ ክልል ላይ ነው።
ልክ ነው።
ስለዚህ ኦሮሚያ ብልጽግና ማለት ሀገሪቱን እየመራ ያለው የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው።
ልክ ነው።
እርሳቸው የመጡበትን በቀጥታ ተጠሪነቱ ብቻ ሳይሆን በልዩ ሁኔታም ይመለከታቸዋል እርሳቸው።
ይመለከታቸዋል። ልክ ነው። ስለዚህ ደግሞ ግን እኮ አሁንም እኔ ቅድም ቅድም ልብ ብለህ ከሆነ የምታስታውስ ከሆነ በዙሪያቸው ያሉ መካሪዎች ብያለሁ። እንዴ እሳቸው ማለት በዛ ሀገር ላይ የዚች ሀገር ትልቅ መሪ የመሆን እድል አግኝተው ጠቅላይ ሚኒስትር ሁነው ሲመሩ የነበሩት አይ እኔ ስልጣኔን አልፈልግም ብለው ለቀው እሳቸው ናቸው ዶክተር አብይ የመጡት አይደለም። ዶክተር አብይ ሲመጡ እንደ አጋጣሚ ነው። በእርግጥ ያኔ ብዙም እድለኛ አልነበሩም አገሪቱን ሲረከቡ። ህዝቡ ደግሞ ጠብቆ የነበረው አይ በቃ እሳቸው ከመጡ የተሻለ ያደርጓታል ብሎ ነበር ህዝቡ። እንዳነጋገራቸው ደግሞ በእርግጠኝነት ኢትዮጵያ ከአንድ ዓመትና ከእንደዚህ በኋላ ኢትዮጵያ በእርግጠኝነት ወይ አንድ የሆነ ልዩ መና የሚወርድላት አድርጎ ህዝቡ ጠብቆ ነበር። መና ማለት የገንዘብና የምግብ ብቻ አይደለም። ይወርድላታል ብሎ የጠበቀው ፍጹም የናፈቀው ሰላም፣ ፍጹም የናፈቀው ዲሞክራሲ እናገኛለን፣ የዲሞክራሲ ፀሐይ ይበራልናል ብሎ ጠብቆ ነበረ። በሚያሳዝን በሚገርም ሁኔታ እውነት እኔ ነገም ሁልጊዜም በየትም ቦታ የምናገረው 27 ዓመት ሙሉ 27 ዓመት ሙሉ ስንል ቆይተናል። 27 ዓመት ሙሉ የተወሰኑ ቡድኖችና የተወሰኑ ሰዎች ተጠቃሚ ቢሆኑም በዚህ ልክ ሕግ አልተጣሰም። በዚህ ልክ የዜጎች መብት አልተጣሰም። በዚህ ልክ ዜጎች ተዘቅዝቀው በአደባባይ አልተሰቀሉም፣ በእሳት አልተቃጠሉም። ወይንም ዜጎች ይህን ያክል ረሃብ ችግር አላጋጠማቸውም። አሁን ግን በሚያሳዝን መልኩ በዚህ 3-4 ዓመት ውስጥ ዜጎች መፈጠራቸውን እስከሚጠሉ፣ እውነተኛ ኢትዮጵያዊ ነን ወይንም ደግሞ እኛ ፈጣሪ ያለን ማለት እስከሚያቅታቸው ዜጎች በአደባባይ መብታቸው ተጥሷል፣ ተገለዋል፣ ተገርፈዋል፣ ተሰቅለዋል፣ ተቃጥለዋል። ያንን ነው አሁን መንግስት ከዚህ በኋላ ይበቃኛል ወይ ይበቃል ብሎ የመጨረሻ መንግስትነቱን አሳውቆ ምንድነው ወንድሙ ለህግ ተገዢ ሳይሆን እኮ ወንድሙ በወንድሙ ላይ የሚፈርድ ዳኛ አለ። ሰው በገዛ ሀገሩ ላይ ጅማ ላይ ያለው፣ ሀረር ላይ ያለው፣ ወለጋ ላይ ያለው፣ ጎጃም፣ ጎንደር ወይ ወሎ ወይ አፋር ሰመራ ወይ ሶማሌ ክልል ጅጅጋ ወይንም አሶሳ ሂዶ በሰላም መኖር ካልቻለ፣ አሶሳ ያለው ሀረር ሂዶ፣ ጎጃም ያለው ጅማ ሂዶ በትክክል መኖር መስራት ካልቻለ ያ ሰው ሀገሩ ላይ አይደለም እየኖረ ማለት ነው።
እንደ ሀገርም እኮ ኪሳራ እኮ ነው።
ከኪሳራም በላይ ኪሳራ።
ብዙ እውቀት ያለው ሰው አለ። ከዚህ ተነስቶ እዚህ ያሉ አዲስ አበባ ተወልዶ ያደጉ ኢንጂነሮች ጋምቤላ ሄደው ማገልገል ይችላሉ፣ ቤኒሻንጉል ማገልገል ይችላሉ ወይ?
ማገልገል ይችላል።
አሁን ባለው ሁኔታ ግን ብዙ ነገር እያጡ አይደለም ወይ ክልሎች ራሳቸው?
እንዴት አድርጎ ይሄዳል? አይሄድም። እንዴ ሰው የሚሰቀልበት ሰው የሚቃጠልበት ሀገር ላይ ጆሮው እየሰማ ከአዲስ አበባ ወጥቼ እዛ አሁን ብሄድ እንደዛ አይነት ችግር ቢገጥመኝስ ይላል። እንኳን ሌላ አሁን እኮ ዩኒቨርሲቲ እንኳ የገቡት ልጆች እኮ እያቋረጡ ድሀ ቤተሰብ እናት አባታቸው በፍጹም እኔ ባትማር ይቅርብኝ ብለው አቅም ያላቸው ትንሽ እዚህ ለግል ኮሌጅ ለግል ዩኒቨርሲቲ ከፍለው እያስተማሩ ነው። አቅም የሌላቸው ደግሞ በቤታቸው ቁጭ ብለዋል። ከሚሞትብኝ ልጄ እዛ ሀገር ዩኒቨርሲቲ ሂዶ ከሚሞትብኝ ቤት ቢቁጭ ቢል ይሻላል እያሉ እኮ ነው። እስከዚህን ድረስ ነው እንግዲህ። ስለዚህ አሁን ህገ መንግስቱን ዋናው ህገ መንግስቱ ነው። ህገ መንግስቱን አንደኛ ነው የሚመስለው የሚፈልገው አካል አለ። አሁን ብልጽግና ውስጥ ካሉት ማለት ነው። ግን ቢችሉ መጀመሪያ ከምርጫ በፊት ያው ህገ መንግስት ለማሻሻል ብዙም አቅሙ አልነበረም የህዝብ ይሁንታ ስላላገኘ። አሁን ግን የህዝብ ይሁንታን እስካገኘ ድረስ ይህን ህገ መንግስት ይህን ገዳይ የሆነ ህገ መንግስት ፍጹም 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 ለኢትዮጵያ ህዝብ መባያ ለኢትዮጵያ ህዝብ የሚናከስበትን ህገ መንግስት የሚጎዱ ጎጂ ጎጂ የሆኑ article አንቀጾችን አንስቶ ጠቃሚዎቹን አስቀርቶ በዛ ነበር መቀጠል የሚቻለው። መንግስት ይችል ነበረ። አሁን
አሁን እንዳሉት የሚፈልጉት አካላት አሉ የተወሰኑ አንቀጾችን የሚፈልጓቸው
አሉ እና ይፈልጓቸዋል፣ እናውቃቸዋለን። እሱም እነማን እንደሚፈልጉት። ስለዚህ የሚቻል ቢሆን አሁንም መንግስት ቆም ብሎ ይልቅስ አማካሪ ምክር ቤት፣ የድንበር አስመላሽ ኮሚቴ፣ የምክክር ኮሚሽን እያለ ከሚደክም እሱን እንዳለ ሆኖ እጥር ምጥን ባለ መጽሐፍ ቅዱስ ወይ ቁርአን አይደለም። ይህንን ኢትዮጵያ የምትባላበትን የኢትዮጵያ ሕዝብ እርስ በርስ እንዲባላ የተዘጋጀልንን ፍጹም ሊጠቅም የማይችል አንቀጾችን አውጥቶ ቢያሻሽለው የመጀመሪያው ቁጥር አንድ መንግስት ነው ተጠቃሚ የሚሆነው። ህዝቦች ከ conflict ከግጭት ይድናሉ። የሚመራው መንግስት የሚመራው ህዝብም ሰላም ይሆናል ብዬ አስባለሁ። አንዱም ትልቁ የምንጋደልበት የህገ መንግስቱ ጉዳይ modify መሆን አለበት ብዬ።
ህወሓት አንዱ በጣም ከሚተችበት ወይም የቀድሞ ኢህአዴግ በጣም በህዝቡ ከሚብጠለጠልበት ጉዳዮች መካከል አንዱ የሴራ የፖለቲካ ጉዞ ነው። በሴራ የማጥፋት፣ በፖለቲካ ሴራ አጠቃላይ ሀገርን እንደ ሀገር እንድትቀጥል ሳትሆን አንዱን የመስበር አንዱን የማጉላት ስራ የታሪክ ሽሚያውንም ብዙ ማንሳት ይቻላል በዛ የነበረውን ወቅትና አሁን ደግሞ ብልጽግና ተብሎ ፓርቲው ወደ አንድ ውህድ ፓርቲ ከመጣ በኋላ በተለይ እነዚህ መሰረታዊ በሆኑ የዲሞክራሲ ሀሳቦችና መርሆች ላይ ስልጣንን ከመትከል ይልቅ አሁንም ያን የነበረውን አይነት ጉዞ ብልጽግና እየደገመ አይደለም ወይ? አሁንም ሴራዎች አሉ። ብዙ ማሳያዎችን ማንሳት እንችላለን። አሁን የሰሜኑን ፖለቲካ ማንሳት እንችላለን። ሰሜኑ almost ተሰብሯል። የአማራ ክልል ጉዳዩን ማንሳት እንችላለን። በብዙ ጉዳዮች አማራ ክልል እረፍት አልባ የሆነ ክልል ነው። በየጊዜው የሌላ ክልል የጸጥታ ኃይል ወይም የሌላ ክልል ታጣቂዎች ክልል ውስጥ ገብተው ብዙዎችን እየገደሉ ነው፣ አደጋም እየፈጠሩ ነው ያሉት እና ከፍተኛ የሚባሉ የአማራ ብልጽግና ፓርቲ አመራሮችም ሳይቀሩ የሰሞኑ የቅርብ ጊዜ ጉባኤውንም እርስዎ ተመልክተዋል። ከእርስዎም ጋር ቆይታ አድርገን ነበር እና የአማራ ብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ዮሐንስ ቧያለውም ከኢትዮጵያ ኬብል ቴሌቪዥን ጋር ቆይታ አድርገው ነበርና ጉዞ ተመሳሳይ ነው፣ መጠፋፋቱ ላይ የፖለቲካ ሴራው ላይ አብረን እንድንቀጥል የማያደርግ ነገር ብልጽግና ፓርቲ ላይ እየታየ ነው ሲሉም ሀሳብ ሰጠውን ነበርና ይህን ጉዳይ እርስዎ እንዴት ያዩታል?
አዎ፣ ህወሓት ላልከኝ ህወሓት ጋር መጀመሪያ ልሂድና ህወሓት የሴራ ፖለቲካ እንደሚከተል ማንም የሚያውቀው ነው። ግን የህወሓት የሴራ ፖለቲካ በእንደዚህ ፍጹም ረቂቅ በሆነ ነው የሚጠቀመው። በጣም ስልታማ የሆነ ማንም ሊያውቀው በሚችል መልኩ ሳይሆን እጅግ ከነሱ ጋር ከፍተኛ ቅርበት ያለው ውስጡን የሚያውቅ ካልሆነ በስተቀር ህወሓት ለህዝብ ተቆርቋሪ ነው የሚመስለው። ህወሓት ለሀገር ተቆርቋሪ ነው የሚመስለው። ብዙ ነገር ልዩነት አለው። ህግ በማስከበር ደረጃም እውነት ለመናገር ከሆነ ኢትዮጵያ ላይ ህግን ያስከብራል። ዜጎች እንዲህ ከቦታ ቦታ የመንቀሳቀስ ስጋት የለባቸውም። ነገር ግን የሴራ ፖለቲከኛ የሚያሰኘው እሱን ፍጹም የተወሰኑ ሰዎች ብቻ ተደራጅተው ተጠቃሚ እንዲሆኑ አድርጓል። በኢኮኖሚውም በለው በስልጣኑም በለው አዲስ አበባ ላይም ነበርን እናውቀዋለን። አዲስ አበባ ላይም የተወሰኑ ሰዎችን የነሱ ሰዎችን በተወሰነ ቦታ ያስቀምጣል። በተወሰነ ቦታ ግን በአብዛኛው አማራውን፣ ኦሮሞውን፣ ደቡቡን ቀላቅሎ በስነ ስርዓት ነው ሲሰራ የነበረው። ነገር ግን ህወሓትን ለየት የሚያደርገው ሚስጥሩን በፍጹም በፍጹም ልታቅለት አትችልም። በፍጹም። መጀመሪያ ህገ መንግስቱን ሲያረቀው ይሄ ማንን ሊጎዳልኝ ይችላል ብሎ ነው በደንብ ተዘጋጅቶበት ገና ከደደቢት በረሃ ጀምረው የመጡበትን ይዘው apply ያደረጉት እዚህ የኢትዮጵያ ህዝብ ላይ ማለት ነው። ያንን ሲያደርጉ ምንድን ነው የሆነው? የመጀመሪያው ቁጥር አንድ ተጎጂ አማራ አደረገው። የአማራ ህዝብ ተወካይ እንኳ ባለለበት ህገ መንግስቱ ሲረቅ የአማራን የሚወክል ሰው አልነበረም፣ ወይም ወኪል አልነበረውም። ቀጠለ ደግሞ የተወሰኑ ኦሮሚያ የተወሰነ እንትን አዘጋጀና ያው ሁልጊዜ በእርግጥ ይህን ማንም የኢትዮጵያ ህዝብ የሚያውቀው ነው። ኦሮሞው ጋር ሂዶ እንዴ አማራ እንዲህ ሲያደርግህ ቆይቶ ይለዋል። አማራው ጋር ሂዶ ደግሞ እንደ ኦሮሞ ቢመጣ አንተን እንዲህ ያደርግሃል ሲል የነበረበት ሁኔታና በተለይ እነኚህ ጉምቱ ወይም በቁጥር ሰፊ የሆኑ ህዝቦች በደንብ እንዲናከሱ አደረጋቸው።
ዛሬስ ምን እየሆነ ነው?
ቆይ ልመጣበት ነው። የታሪክ ትምህርት ሙሉ በሙሉ እንዲቀር አደረገ። ይህን ያደረገው ግን በፊት ለፊት አይደለም፣ በድብቅ ነው ሲያደርገው የነበረው። ያንን ተሰበሰበ ተሰበሰበና መጣና ይቺ 4 ዓመት ደግሞ የለውጥ ጊዜ ወይንም ደግሞ ከኢህአዴግ ወደ ብልጽግና ተብሎ ብልጽግና የሚባለው አመራር መጣ። የኢህአዴግ ማነው የብልጽግና ደግሞ በጣም በሚያሳዝን ማታ የተደረገችው ሴራ አይደለም። እንደውም እኔ የምለው ይሄ በግልጽ እንደ ፍጥጥ ያለ አፍጦ አግጦ የመጣ ምንም አይነት ይታወቅብኛል፣ አይ በቃ እንዲሁ በድፍረት በቃ ምን ቸገረኝ አይነት ነገር ስራ ነው ሲሰራ የምናየው አሁን በብልጽግና ላይ እየሰራ እየታየ ያለው ማለት ነው። ከሴራ ይልቅ ሴራ የምትለው በጣም ተጠንቅቀህ የምታደርገው ነው። ይሄ ደግሞ በግልጽ ነው። በቃ አዲስ አበባ ላይ የምናየው ጉድ ነው። የስልጣን እርከኑን፣ ተዋረዱን፣ ምኑን ምኑንም ከትምህርት ቤት ጀምሮ ሰሞኑን በጣም እየሳኩ ነበር። አንድ ትምህርት ቤት ላይ የሆነ ጩኸት ተነስቶ አዎ ኢትዮጵያ ወይንም ደግሞ አዲስ አበባ ላይ ወይንም ደግሞ አሁን በአዲሱ ከአምስት በላይ ቋንቋዎች መጠቀም ይቻላል፣ የህገ መንግስቱ አካል መሆን ይቻላል ተብሎ
ግን ገና አልሆነም እሱ።
ነገር ግን አልሆነም። የአንድ ከአማርኛ ቀጥሎ ያለውን ኦሮመኛን አመጡና አዲስ አበባ ላይ መምህርም እንደገና ተማሪም መመዝገብ አለበት አለ። ጥሩ ቆንጆ። ነገር ግን ደግሞ እዛ ላይ ምንድን ነው ትልቁ ችግሩ ደግሞ የሌለ ፈጽሞ በአንዲት ከተማ ላይ ሌላ ሁለት አይነት ባንዲራ መሰቀል አለበት ተብሎ ብሔራዊ የሚባል አጸደ ሕፃናት እዚህ ቂርቆስ ክፍለ ከተማ ላይ ችግር ተፈጥሮ ተማሪዎችም ወላጆችም ተማሪ ልጆቻቸውን ይዘው የወጡበት አጋጣሚ አለ። አሁን ያ አያውቁትም ወይ ብዬ ብል በጣም ትንሽ ይከብደኛል። ምንድነው ከዚህ በፊት የተደረገ የሰማነው ነገር አለ፣ በሚዲያም የተነገረ ማናቸው ክቡር አቶ ሽመልስ አብዲሳ ኦሮሚያ ክልል ፕሬዚዳንት፣ እሳቸው በስብሰባ ላይ የተናገሩትን እኔ ቀርጸው አውጥተውት ሚዲያ ላይ ሰምቼዋለሁ። እኔም በጨፌ ኦሮሚያ ላይ ነው የተናገሩት። ምንድን ነው ያሉት? እኛ በአዲስ አበባ ላይ የተሰጠንን እንትን በሙሉ እያሳካን ነው። ክቡር ጠቅላይ ሚኒስትሩን በሰጡን መሰረት በሰጡን መመሪያ መሰረት እየሰራን ነው። ከ700,000 በላይ no ከ57,000 በላይ አፋን ኦሮሞ ተማሪዎችን መዝግበናል። ከ7,000 በላይ መምህራን ወደ ስራ እንዲገቡ አድርገናል። ከክልላችን እንዲመጡ አድርገን የሚል የተናገሩበት አጋጣሚ አለ። ከኦሮመኛ ወደ አማርኛ እየተረጎሙ ነው ኢሳት ላይ የቀረበውና እንትንም ላይ ቀርቧል። አሁን እዚህ ምንድን ነው ብዙ ሚዲያዎች ላይ ቀርበዋል፣ ሰምቼዋለሁኝ እና ይህንን ሰምቼዋለሁኝ።
ብዙ ሚዲያዎች ላይ
እንግዲህ ይሄ መማሩ መምህር መመደቡ ምን ማለቱ ብዙ ችግር ያለ አይመስለኝም። ግን ይቺ የሀገሪቱ ከተማ ናት። የፌዴራል፣ የአፍሪካ ህብረት፣ የአውሮፓ፣ የዓለም መቀመጫ ናት እንደ አቅሟ ከተባለ እዚች ከተማ ላይ ደግሞ ሌላ ጩኸት፣ ሌላ ባንዲራ እንደገና ደግሞ ሲደረግ ትንሽ እኔ ምንድን ነው የሚያሳየው ጥሩ ገጽታ ይኖረዋል የሚል ለእኔ ትንሽ ስጋት አለኝ። ዙሮ ዙሮ በዛ ምን በለው በዚህ ምን በለው መንግስት አሁንም ህዝቡ ከመጯጯህ ህዝቡን የሚያስጮህ ነገር ቢቀንስ ለእሱም ለመንግስትም ሀገር ለሚመራው ብልጽግናም ጥሩ አይመስለኝም። እኔ አሁንም እኔ የእውነት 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 እንደው መንግስት የሚጠቀምበትን እንጂ የሚጎዳበትን ነገር አልናገርም። ለምን አዲስ አበባ ቢታመስ፣ አዲስ አበባ እርስ በርስ በጦርነት ቢነሳ ወይ ችግር ቢፈጠር መንግስት ነው ችግር ውስጥ ሊገባ የሚችለው። የመጀመሪያውም ተጠያቂ የሚሆነው መንግስት ነው። ታችኛው ህብረተሰብ ይገዳደል ይሆናል፣ ደም ሊቃባ ይችል ይሆናል፣ ብዙ ኢኮኖሚ ውድመት ሊደርስ ይችላል። ነገር ግን መንግስት ጩኸት ሊያስነሱ የሚችሉ ነገሮችን ቀድሞ ነው እንደ መንግስት ጠንካራ የሆነ መንግስት፣ ጠንካራ intelligence፣ የደህንነት ተቋም፣ የፖሊስ ተቋም ያለው መንግስት በአስቸኳይ እነኛ ነገሮቹ ከመጦዛቸው ጩኸት ከመነሳቱ በፊት no መባል አለበት ይሄ ነገር።
አዎ፣ ግን እሱ እንዳይሆን እኮ አሁን የስርዓተ መንግስቱ ስሪት እስኪመስል ድረስ አሁን ብልጽግና ፓርቲ መጋቢት 24 2010 ስልጣን ከያዘበት ጊዜ አንስቶ አሁን ይህን ንግግር እስካደረግበት ጊዜ ድረስ ዜጎች እኮ በጩኸት ላይ ናቸው። ዜጎች በመገደል ላይ ናቸው። ዜጎች እየተፈናቀሉ ነው። ዜጎች ሰው ሰራሽ በሆነ ምክንያት በሚሊዮን የሚቆጠሩ ኢትዮጵያውያን እኮ አሁን ለረሃብ ተጋልጠዋል። የዕለት ደራሽ ምግብ አጥተዋል። የሕክምና ተቋማት already ወድመዋል። ሰው መንገድ ላይ እየወለደበት ያለው ነገር ያለው እና እንደው አጠቃላይ የስርዓተ መንግስቱ ስሪት እየሆነ አይደለም ወይ? ያለመረጋጋት መንግስት የፈለገው እስኪመስል ድረስ በዚህ ደረጃ ኢትዮጵያ ላይ እንደዚህ ከፍ ብሎ መታየቱ ትናንት ያልነበረ እኮ ነው። በኢህአዴግ ዘመንም እንዲህ አይነት ነገር ኢትዮጵያ ገጥሟት አይተን አናውቅም። ሁላችንም ነበርን እና ወዴት እየሄድን ነው የሚለው ነው አሁን መልስ የሚሻ ጉዳይ።
ነው እኮ፣ ልክ ነው እኮ፣ በመንግስት ስሪት ነው የሚባለው። ጦርነቱ በብዙ ሰዎች ጋር አይ መንግስት አውቆ ፈልጎ ነው የሚል ሰው አለ። እኔ አይደለሁም ይሄን የምለው። ነገር ግን አሁንም የምለው ወደኋላ አንመለስም። ዜጎች ሙተዋል፣ እየሞቱ ነው። ዜጎች ተሰደዋል፣ እየተሰደዱ ነው። ጦርነቱ ተከስቷል፣ ብዙ ሰዎችን ያለ ኃጢአታቸው በልቷል። ነገር ግን አሁን ጥሩ የሚሆን የሚመስለኝ እኔ እንደ መንግስት አሁንም ቶሎ ፈጥኖ እውነት ይቺ ድምፄ ይቺ ቃሌ ብትሰማ፣ ስንት ፕሮፌሰሮች በዙሪያቸው አለ፣ ስንት ዶክተሮች፣ ስንት የ political science ተመርቀን በጣም እንትን የሚል፣ እስኪ ባካችሁ ለእነሱም ጭምር ነው እኔ ጥሪ የማደርገው። እስኪ እውነቱን ንገሯቸው፣ ለመንግስት የሚጠቅም ነገር ንገሩ። አይ ይሄ ሲሆን ጥሩ አይደለም፣ ዜጎች ሲሰደዱ፣ ዜጎች ሲራቡ፣ ዜጎች አላግባብ ከፍተኛ ተገቢ ፍርድ ሳያገኙ ሲቀሩ፣ ያለ ፍርድ ሲሰደዱ፣ ሲገደሉ ለመንግስት ሀገረ መንግስቱን ለሚመራው ብልጽግና ጥሩ አይደለም ብላችሁ እስኪ ንገሯቸው ነው ጥሪ ነው እኔ የማቀርበው። ምክንያቱም በዚች ሚዲያ ላይ ህዝቡ መነሳት አለበት ለጦርነት እምል ሰው አይደለሁም። እኔ ሰሞኑን አንድ ሰው መጥቀስ አልፈልግም፣ የአማራ ፋኖን መጠንከር አለበት ብሎ እሱን መሳደብ የፈለገው የአማራን የብልጽግና ፓርቲዎችን ነው። እነሱን ለመምታት ስለተፈለገ ብቻ የአማራ ፋኖ መነሳት አለበት፣ ፋኖ ሲጠነክር ምን ምን ይላል የሚል ሰምቼ በጣም ስቅ ያለሁኝና እውነት ለፋኖ አዝኖ ነው እንደ ሰውዬ ስል ነበር። እና በተቻለ መጠን አሁንም መንግስት እንደ መንግስት ረጋ ብሎ ጩኸት የሚያስነሳ ነገር፣ ኮሽታ የሚያስነሳ ነገር ቶሎ ብሎ ያንን ነገር ካልታገለ ወይንም ደግሞ እንዳልነበር ካላስታገሰ በስተቀር ዛሬም ጩኸት እየሰማን ነገም ጩኸት እየሰማን አሁን የኢትዮጵያ ሕዝብ ድጋፍ ያድርግ፣ እርዳታ ያድርግ ለተቸገሩ ስንቱን ሲረዳ ቆይቶ አሁን ህዝቡ ሰልችቶት ቁጭ ብሏል። አሁን ድጋሚ አሁን እንደዚች አይነት ትንሽ ችግር ቢመጣና ህዝብ ከፍተኛ መፈናቀልና መራብ ችግር ውስጥ ቢገባ አሁን በእርግጠኛ ሆኖ መናገር የሚቻለው የኢትዮጵያ ህዝብ ወደ ብር ማዋጣት ወይ ገንዘብ ማዋጣት ውስጥ አይገባም። ስለዚህ አሁንም እንደው መንግስት ቶሎ ብሎ ቶሎ ብሎ ይግባ ነው እኔ የምለው።
መልካም። የመንግስት አንዱ ኃላፊነትና ትልቁ ግዴታው ህግና ስርዓትን ማስከበር ነው።
ልክ ነው።
ህግ ባለበት መንግስት ባለበት ሀገር በሰላም የተቀመጡ ሰዎችም ቤታቸው ታፍነው ተወስደው ያውም public figure የሆኑ ሚዲያ ላይ ፊት ለፊት የሚታወቁ ሰው፣ ከሰሞኑ ጋዜጠኛ ጎበዜ ሲሳይ የእሱን ጉዳይ ማንሳት እንችላለን እና መኖሪያ ቤቱ ማንነቱ ባልታወቁ ሰዎች ታፍኖ ተወስዷል። እስካሁንም የት እንዳለም አይታወቅም እና ይህን ተከትሎ አሁን ዜጎች በመንግስት ላይ እንደው ስልብ የሆነ ስነ ልቦና እያዳበሩ አይደለም ወይ? መንግስት አይጠብቀኝም፣ መንግስት ችግር ቢገጥመኝ አይደርስልኝም የሚል ስልብ የሆነ ስነ ልቦና ዜጎች ላይ እየታየ አይደለም ወይ? መንግስት ይህንን ኃላፊነቱን ይህንን ግዴታውን ለምንድን ነው መወጣት ያቃተው?
ጥሩ ነው። የእሱ ስጋት በማንኛውም ሰው ጋር ያለ ጉዳይ ነው። ነገር ግን ወደኋላ ልመለስልህና እዚህ ውስጥ ከመግባቴ በፊት ያረፉት ጠቅላይ ሚኒስትር አቶ መለስ አንዲት በጆሮ የሰማሁት ነው በደንብ የማስታውሰው፣ ስለ ሌባ አስቸገረ አዲስ አበባ ውስጥ ምናምን ብለው ሲጠየቁ ካወቁበት ስልታማ የሆነ ሌብነት ከሆነ ወይንም ካወቁበት ሌብነትም ስራ ነው የሚባል ነገር ተናግረው ነበር። ወዲያውኑ ከላይኛው ባለስልጣን ጀምሮ እስከ ኪስ መንታፊው ድረስ ሌባ በዛ። እባክህ ምን ታመጣለህ? ጠቅላይ ሚኒስትራችን እኮ ካወቁበት ሌብነትም ስራ ነው ብለዋል እየተባለ በየወረዳ የተሰገሰገ ምንም በቃ አደገኛ ከአመት ነው ከ2 ዓመት በኋላ ደግሞ ወጡና 10,000 ፖሊስ እናሰማራለን፣ እንደ አዲስ አበባ እንኳ ብናይ 20,000 ሌባ አለ የሚል ነገር የማስታውሰው ትዝ ይለኛል። አሁን ወዳልከኝ ስመጣ አስቸጋሪ ነው። እንዲህ ነው ብሎ መናገር የዜጎች ትልቁማ የሕግ ማስከበር ነው። ነገር ግን የሕገ መንግስቱ ጉዳይ ችግር እንደተፈጠረ ችግር ፈጣሪ እንደሆነ ሁሉ ነገር ግን ሕጉም ደግሞ ትክክለኛ የወንጀል ሕጉ ያንን ማን ነው የሚያዘው፣ እንዴት ነው የሚያዘው የሚለው ነገር እንኳ ያልታወቀበት ሰዓት ሆኗል። አሁን እኔ አሁን ይሄ ጎበዜ ሲሳይ በተለያዩ ሚዲያዎች ሰምቻለሁኝ። እኔ አላውቀውም። በሚዲያ ዜና ሲያነብ ኢሳት ላይ አስታውሳለሁ። ስሰማ እንዳውም የጋዜጠኞች የመገናኛ ብዙኃን መስራች እንደሆነ ነው የሰማሁት። የት በ10 ሰዎች መጥተው እንፈልጋለን ብለው ወሰዱት ነው ሲባል የሰማሁት። ምንድን ነው ከመሀል ከተማ ከአዲስ አበባ 10 ሰዎች ሁነው ከወሰዱት ሰውየው ወንጀለኛ ከሆነ ወይ መንግስትን የሚያፈርስ ቋንቋ እንደ ጋዜጠኛ ተናግሮ ከሆነ ህዝብን ከህዝብ የሚያባላ ትልልቅ እንግዲህ ህጎች አሉ፣ ሰውን በወንጀል የሚያስጠይቁ። ለምሳሌ ህዝብን ከህዝብ የሚያባላ ቃላት ተናግሮ ከሆነ ህዝብ በሚያውቀው አገር በሚያውቀው በአደባባይ ለፍርድ ነው መቅረብ ያለበት። ነገር ግን ተወሰደ፣ ፖሊስም የአዲስ አበባ ፖሊስም አላቅም አለ፣ ሌሎችም ደግሞ አናቅም ብለዋል ተብሎ ነው ዝም ዝም። ይህ ሰውዬ ማለት ትልቅ ወንጀለኛ ከሆነ በአደባባይ ይታወቅ። በቃ የተናገረው የጻፈው መንግስትን ከፍተኛ ደረጃ ጉዳት የሚያደርስ መንግስት ላይ ወይንም ደግሞ ህዝብ ላይ ችግር የሚያደርስ ከሆነ በግልጽ ወጥቶ ይታወቅ።
አለ ደግሞ የህግ አካሄድ አለው።
አካሄድ አለው እኮ የመያዣ ትዕዛዝ ወጥቶ የተነገረው የሰራው ወንጀል በግልጽ ተነቦለት በሚዲያ ተነግሮ በሚዲያም ባይነገር በግልጽ የእሱ የቅርብ ቤተሰቦችና ጓደኞች አድሬሱን አውቀው አይ አቶ ከሌ ከሌ የተባለ በዚህ ሁኔታ ላይ ነው ያለው ተብሎ ታውቆ ነው። አገር ሊያፈርሱ አገርን እየተዋጉ አገርን እየገደሉ ህዝብን እየገደሉ ያሉ ወንጀለኞች በጠራራ ፀሐይ ቁጭ ብለው እሱን አስሮ እንደዛ ማድረጉ አግባብ አይመስለኝም። ግን አሁንም እኔ ለእኔ መረጃው ስለሌለኝ እንደ ህግ ባለሙያ የት ነው ያለው፣ ምንድን ነው ያሰራው አካል ማን ነው ብዬ በዚህ ጉዳይ ላይ ለመስጠት አልችልም። ግን እሱ አሁንም የሚቻል ከሆነ ያሰራው አካል አይ በዚህ በዚህ መንገድ ጠርጥረነዋል፣ በዚህ መንገድ እንደ አይነት ተጠርጥሮ ስለተገኘ ነው ብሎ ለህዝብ ይፋ አድርጎ ጩኸቱንም ማብረድ ያስፈልጋል። ቅድም እንዳልኩት አሁን እየጎዳን ያለው ጩኸት ነው። ጩኸት የሚያስነሳ እዛም እዚህም አንድ ባለስልጣን ተነስቶ የሆነ ጥፋት ያጠፋል፣ ዜጎች ይጮኻሉ። ዛሬ ደግሞ አሁን ዘመን ደግሞ የሚደበቅ ነገር የለም። ምንም ልንደብቀው የምንችል ነገር አይደለም። እኔ ከዚህ ስወጣ አንድ የሆነ ችግር ቢደርስብኝ እንኳንስ አይደለም እንደዚህ የተቀነባበረ ችግር ደርሶብኝ አይደለም ትንሽዬ ታክሲ ነካ ብታደርገኝ ወይ የሆነ ነገር ከሊስትሮ ጋር ወይ የሆነ ነገር እንትን ባደርግ እኮ ወዲያውኑ ፎቶ ተለቆ ወደ ላይ የሚለቀቅበት ህዝብ ጆሮ ዓለም ጋር የሚደርስበት ስለሆነ በተቻለ መጠን እንደዛ አይነት ህዝብን ወደ መጥፎ የሚያስነሳ የሚያጫጩ ነገር ባይሰራ፣ መንግስት ተጠቃሚ ቢሆን፣ መንግስት ይህንን ያልተሟጠጠ በመንግስት ላይ እምነት ያላቸው ብዙ ሚሊዮን ኢትዮጵያኖች ይኖራሉና ምናልባት እነሱን ጨርሶ ያ ህዝብ ተስፋ ከመቁረጡ በፊት ያን ህዝብ አደራጅቶ ቅድም እንዳልካት ከመርከቧም ከምኑም ከዚህ ከቁልቁለት መንገዱም ከሁሉም መልሶ አገሪቱ ጽኑ መሰረት ላይ ቆማ ሀገር እንደ ሀገር መንግስት እንደ መንግስቱ ነው ቢቀጥል ለእኔ ደስ ይለኛል ነው።
ቀደም ሲል እርሶ ያነሱትን እንደው በደንብ ማብራሪያ እንዲሰጡበት ስለፈለግኩ ነው። እና ጋዜጠኛ ስለሆነ አይደለም፣ ማንም ቢሆን ወንጀል ከሰራ በወንጀሉ ልክ ይጠየቃል። ጋዜጠኛ ስለሆነ ከህግ ውጭ ይሆናል ማለት አይደለም። የትኛውም ሰው የተባለ ወንጀል የሚሰራ ከሆነ በወንጀሉ ልክ ይጠየቃል። ነገር ግን ያለምንም የፍርድ ቤት ትዕዛዝ፣ ያለምንም የመንግስት እውቅና ማንነታቸው ባልታወቀ ሰው ታፍኖ የተወሰደን ሰው ግን ህግ እንዴት ነው የሚያየው ነው አሁን የኔ መሰረታዊ ጥያቄ።
እሱ እኮ ነው root cause ኡ እኮ ትልቁ ችግሩ ይሄ እኮ ነው። እነኚህ ወሳጆቹ ወንጀለኞች ናቸው እኮ፣ በወንጀል ይከሰሳሉ፣ በወንጀል ይጠየቃሉ፣ በወንጀል ህጉ። ግን አሁን እነኚህ ሰዎች የወሰዱበትን አግባብ ወጥተው መናገር አለባቸው ነው። አሁን ህግ የሚጠይቃቸው የሰው የጋዜጠኛው address ከታወቀ በኋላ፣ አሁን እንግዲህ ለጋዜጠኛው ምን እንደደረሰው አናውቅም። ሚስተር ጋሻው፣ ለጋዜጠኛው የክስ ቻርጅ ደርሶት አውቆት ሊሆን ይችላል፣ አናውቅም። በዚህ በዚህ መንገድ ተጠርጥረሃልና ተከሳሃል ሊባል ይችላል። ነገር ግን የወሰደው አካል መጀመሪያ ይታወቁ። ከታወቁ በኋላ እነማን እንደወሰዱት፣ የት ቦታ የት እስር ቤት እንደሆነ ከታወቀ በኋላ እውነት በዚህ ልክ የሚያስወነጅለው ነው ወይ የደረሰው የክስ ቻርጅ ወይንስ ደግሞ እንዴት ነው የሚለውን ነገር ማየት ይጠይቃል። አሁን ይሄ ሰውዬ ድንገት ሌሊት ይሆናል ቀን ይሆናል የወሰዱት፣ መጡ እንፈልግሃለን አሉት። 10 ሰዎች ናቸው ይዘውት ሄዱ። ግን የት እንዳለ አይታወቅም ነው እየተባለ ያለው። አሁን የመጀመሪያው መሆን ያለበት ይሄ ሰውዬ የት እንደታሰረ ማን እንዳሰረው ይፋ ቢያደርጉት፣ ከዛ በኋላ ነው ምናልባት የህግ ባለሙያዎችም የራሱን ጠበቃም ቀጠረ ምንም አለ፣ ከዛ በኋላ ወደ እንትኑ የምንሄደው። አሁን እኮ ይሄ ሰውዬ በምን ሁኔታ ላይ እንዴት እንደሆነ የት እንደተወሰደ አስቸጋሪ ነው። በህይወትም የመኖሩ ጉዳይ አጠራጣሪ ሊሆን ስለሚችል
የፍትህ ስርዓታችን ጥያቄ ውስጥ የሚከት ስራ ነው።
የፍትህ ስርዓቱ ጥያቄ ውስጥ ይከታል አይከትም አስቸጋሪ ነገር ነው። የጥበቃ የመጠበቅ ዜጎች ወጥቶ በመግባታቸው ጥሩ የሆነ መብት አላቸው፣ ወይንም ደግሞ የመውጣት የመግባት መብታቸው የተጠበቀ ነው ለማለት፣ ይሄ personal right ኣቸው የተከበረ አይደለም ለማለት ነው እንጂ ነው የፈለግኩት። የፍትህ ስርዓቱ ካልነው
ሰፊ ነገር ነው።
የፍትህ ስርዓቱ ካልነው ወደ ፍትህ ስርዓት አልገቡም። አሁን ለምሳሌ እንዲህ እንዲህ አይነት ነገሮች ለምሳሌ አሁን ጋዜጠኛ ጎበዜ ህግ አላየውም፣ ይሄንን ጉዳይ ፍርድ ቤት አልቀረበም። የፍትህ ስርዓቱን እንዳንወቅስ በዚህ ጉዳይ ግን ማናሰረው ብሎ ዜጎች መጠየቅ ይኖርባቸዋል። ህዝብ መጠየቅ አለበት።
መንግስትስ ማፈላለግ
መንግስትም ይሄንን ጉዳይ እጁን አስገብቶ በቁጥር አንድ ነው እንጂ መንግስት የመጠየቅ የት ገባ ብሎ የመጠየቅ የመፈለግ ግዴታም አለበት።
አዎ፣ እሱም እኮ ፊት ለፊት screen ላይ መጥቶ ስለሚታወቅ ነው።
ስለሚታወቅ የማይታወቅ በዛ አይነት
የማይታወቁ ምን ያህል ሰዎች ታፍነው
ብዙ ነገር እንዴ ብዙ ነገር ይኖራል፣ ብዙ ሰው ይኖራል። ልክ ነው። ስለዚህ አሁንም የፍትህ ስርዓቱን በጎበዜ ላይ ብቻም ሳይሆን በተለያዩ ነገሮች ላይ የፍትህ ስርዓቱ እንዲህ ነው ብለን ከምንል መጀመሪያ የፍትህ ስርዓቱ የቱን ያክል ነው፣ እንዴት ገብቷል። እንዳውም አሁን ከትናንት ወዲያ ነው ምናምን የሰማሁት አጣሪ እንትኖች እነኚህ የፍትህን የሚያጣሩ በአቃቢያነ ሕግ በዳኞች በምናምን የሚሰጠን 78% አግኝተናል ሲሉ ነበር ክብርት መዓዛ አሸናፊ። እንግዲህ እኛ እንደ እንትንም እንደ ጠበቆች እንደ እንትን ምናልባት ሁኖ ሊሆን ይችላል። ስለዚህ ግን የፍትህ ስርዓቱን በአሁኑ ባለንበት መውቀስ የምንችልበት ብዙም አይደለም። አሁን እየተሰራ ያለውም ስራ ስላለ ሙሉ በሙሉ ደግሞ effective ነው ብለን መውሰድ የለብንም እኮ እንደ ሀገር። ግን አሁን እያየን ያለነው የዜጎቹ መብት አልተከበረም። ዜጎች እየሞቱ ነው። እኔ ዋስትና አጥቻለሁኝ። ከዚህ ሻሸመኔ ወይ ከዚህ ወለጋ ወይ ከዚህ ሀረር ሂጄ ለመምጣት በጣም ከባድ እየሆነብኝ ነው። በዛ አገሬ ላይ በገዛ ኢትዮጵያ ምድር ላይ ከቦታ ቦታ መንቀሳቀስ አልቻልኩም። መንግስት ይህንን ያስከብር፣ ጎበዝ ይሁን፣ ፈርጣማ መንግስት ይሁን ነው እኔ።
ሰሞኑ የክቡር ጠቅላይ ሚኒስትሩ የአዲስ አበባ ከተማ አስተዳደር ከፍተኛ የካቢኔ አባላትን ጠርተው ምክክር ውይይት አድርገው ነበረ። ግምገማም ብለን ልንወስደው እንችላለን እና ከእሱ ጋር በተያያዘ ብዙ ጉዳዮችን አንስተዋል። አዲስ አበባ ከተማ አስተዳደር ላይ እየተባለ እየተነገረ ያለውን ነገር በትክክልም ጠቅላይ ሚኒስትሩ አረጋግጠውት የሄዱት ጉዳይ ነው። ብዙ ሀሳቦችን አንስተዋል። ነገር ግን ከፍተኛ የሚባሉ የከተማ አስተዳደሩ የካቢኔ አባላት እርስ በርሳችሁ ለመጣችሁበት አካባቢ በማንነታችሁ ተቧድናችሁ እየሰራችሁ ነው። ከፍተኛ ዝርፊያ ያለ፣ ሕግና ስርዓት እየተከበረ አይደለም፣ ከተማዋን የመምራት ፍላጎትም ያላችሁ አይመስልም ሲል የካቢኔ አባላትን ከፍተኛ የሆነና ጠንከር ያለ ግምገማ አካሂደዋልና በእርግጥ በሚባለው ልክ እንደው ከመድረክ ፍጆታ ከመድረክ ንግግር ባለፈ ከተማ አስተዳደሩ ላይ እየሆነ ያለውን ነገር እርስዎ እንዴት ይገልጹታል?
ይቺ ነገስታት የምትለዋ ቋንቋ፣ ነገስታት የበፊቶቹ እኮ እንግሊዘኛውን ሳያውቁት፣ ዲግሪው የተባለውን ነገር ሳያውቁት ትንንሽ ነገስታቶች እኮ ሀገር አቆይተዋል። እና ስሙ ነገስታቶች አሁን ያለው ማህበረሰብ አሁን ያለው እሳቤ ምን ይሆናል መሰለህ? አሀ እነኚህ ነገስታት ለካ እውነትም ጥላቶች ነበሩ ሊል ይችላል እኮ ወጣቱ ሊመነዝረው ይችላል። ነገስታት ምንም እንዳልሰሩ ሊደረጉ ሊታዩ ስለሚችሉ ነገስታት የሚለውም ቋንቋ ትንሽ ወይ በእርግጥ የኔ ምልከታ ሊሆን ይችላል የሚለው ብዙ አልታየኝም። ምክንያቱም ትንንሽ ነገስታት ብዙ ሰርተው ስለነበረ እነኛ ትንንሽ ነገስታት ማለት እኮ የበፊቶች እኮ ናቸው። የበፊቶች እንደነ አባ ጅፋር አይነት እነ አገረ ገዥ ወረዳ ምንድን ነው አውራጃ ገዥ የነበሩት ሁሉ ሁሉንም የራሳቸውን አስተዋጽኦ አድርገው ተጋለው እችን ሀገር ወደ ያለምንም ችግር ዛሬ ተማርን ላለው ችግር ተምረናል ብሎ ለሚኖረው ሕዝብ ያቆዩ ስለሆኑ እነኛ ትንንሽ ነገስታቶችን እኔ ላደንቃቸው ስለማደንቃቸውም ጠቅላይ ሚኒስትሩ በዚህ ልክ ይችን ቋንቋ ባይጠቀሙት ለእኔ ነው ጥሩ ነበረ። ወይ እኔ ምልከታ ወይ አተረጓጎሜ ሊሆን ይችላል። እውነት ነው። የክፍለ ከተማዎችን እንደዚህ ማድረጋቸው በጣም ጥሩ ነው። ካቢኔያቸውን በዚህ ልክ ማወያየታቸው ወርደው እንዲሰሩ ራሳቸውን evaluate እንዲያደርጉ እንዲገመግሙ፣ እኔ ምን እየሰራው ነው እንዲሉ ጥሩ ነው። ይሄ በብሔር መቧደን ምናምን የሚለው ምንም ግልጽና ግልጽ ነው። በየአካባቢው የምናየው ጎልቶ የሚታይ ነው። ነገር ግን ምንድን ነው እየተደረገ ያለውን ደግሞ በተጨባጭ ሰብስቦ እዛ ላይ ጠቅላላ እዛ ላይ የእሳቸው ከፍተኛ ደጋፊ አሉ ብዬ አስባለሁ። እዛ ላይ ደግሞ አይ የጠቅላይ ሚኒስትሩን ትዕዛዝ የማይቀበሉ ስውር በስውር እንደተባለው ሌቦች ብዙ ነገር ሊኖሩ ይችላሉ። እነኛን አንድ ሁለት ብለው ቆጥረው tangible በሆነ ተጨባጭ በሆነ መንገድ እነኛን ለፍርድ ለሕግ ቢያቀርቧቸው መሬት የሚሸጡትን በገፍ መሬት የሚሸጡትን የሚለውጡትን ሙስና የሚቀበሉትን ከፍተኛ ንግድና ኢንዱስትሪ ውስጥ በብዙ ገበያው የተረጋጋ እንዳይሆን የሚያጦዙ እንዲህ እንዲህ አይነቶቹን በደንብ identify አድርገው እንትን ቢሉት የተሻለ ይሆናል ብዬ አስባለሁኝ። በዚህ ልክ ግን አሁን እሳቸው እንደዛ ማድረጋቸው ለእኔ ጥሩ ነው፣ በጣም መልካም ነው ብዬ ነው የማስበው።
በተለይ በኢትዮጵያ ዘመናዊ የፖለቲካ ስርዓት ውስጥ አንዱ አንዱን እየተቀበለ ይዘነው የመጣ ነው። ብዙ ችግሮች አሉ። በታሪክ አንስማማም። በፍትሃዊ የሆነ ኢኮኖሚ ክፍፍል አንስማማም። በፖለቲካ አስተሳሰባችንም እየተስማማን አይደለም። የእነዚህ ሁሉ ድምር ውጤቶች ደግሞ እስካሁን ያወራናቸውን ጉዳዮች እንደ ህዝብ እያስተናገድን መጥተናል። አሁን ደግሞ ከፖለቲካ ፍትጊያው አልፎ ነገሮች ወደ ብሔር መጡ። የብሔሩን አዳን ነው ስንል ደግሞ አሁን ወደ እምነት እየተሻገረ ነው ያለው እና እንደው ከዚህ ችግር መውጣት አለብን፣ መዳን አለብን። በተለይ ባለፉት 4 ዓመታት ደግሞ ከፍተኛ ጫና ውስጥ የገባው የችግሮች ሁሉ ዳፋ እየተሸከመ ያለው የአማራ ህዝብ ነው። የሰሜኑ ፖለቲካ እንዳለው ነው እና እርስ በርስ አሁንም ያለው አለመተማመን፣ እርስ በርስ ያለው መጠፋፋት አሁንም እንደቀጠለ ነው እና የእርስዎ እንደው ምክር ምንድን ነው? ምንድን ነው ከዚህ ችግርስ እንዴት ነው መውጣት ያለብን? የእርስዎን ምክር ሀሳብ ልውሰድና ዝግጅታችን እንቋጭ።
Thank you። በሃይማኖት ጉዳይ ካልከኝ እኛ ሀገር ያለው ሃይማኖት politics ነው። ፖለቲካ መሆኑ ምንም አያጠራጥርም። ነገር ግን በሃይማኖት መቧደን ማንንም ጠቅሞ አያውቅም። አንብበኸው ከሆነ ወይንም ደግሞ በደንብ refer አድርገው ከሆነ የምታውቀው ከሆነ ጋዜጠኛ የማያውቀው የለምና በ1916 እስከ 1930ዎቹ ባለው ድፍን አውሮፓ ካቶሊክና በዚህ በፕሮቴስታንቱ ከፍተኛ የሆነ ችግር ጦርነት ውስጥ ገብተው ነበር። የአሁኗ ቼክ ሪፐብሊክ ያኔ ፖለርሚ ነው ምናምን የምትባል ነበር የሚል ስያሜ የተሰጣት ሀገሯ። መነሻዋ እዛች ሀገር ላይ ነው። ከዛ እነ ፈረንሳይ ገቡበት፣ እነ ስዊድን ገቡበት። ሰቅጣጭ በሆነ መልኩ እነ ደች ገቡበት። ቢያንስ ከ5-6 ሚሊዮን በላይ የዜጎች ሕይወት ረግፏል። ያ ህዝብ እንደገና ምንድን ነው ያደረገው? ያው ቁጭ ብለው ነው የተነጋገሩት። ጦርነት መቼም መጀመሪያ ጦርነት ይጀመራል፣ መጨረሻውም ያው ስምምነት ነው። ቁጭ ብለው ችግራችን ምንድን ነው? ምንድን ነው ማድረግ ያለብን? ዜጎቻችንን አስፈጀን አሉ። እነኛ የሃይማኖት አቀንቃኝ የነበሩ ነገስታቶች የስዊድንም የነ ፈረንሳይም ያው ችግራቸውን አይተው ከችግራቸው ተላቀው ዛሬ እንደው አጠር ለማድረግ ፈልጌ ነው። ዛሬ አሉበት ደረጃ ላይ ደርሰዋል። አይደለም በሃይማኖት ስም ኮሽታ እንኳን የለም እዛ ሀገር ላይ፣ ጭራሽ ስሙም አይታወቅም። ከአንተ የኔ ይበልጣል፣ ከኔ አንተ ይበልጣል። ወደ እኛ ሀገር ስታመጣው ደግሞ ብዙ አይደለም። በእኔ እድሜ ነው እንግዲህ፣ በእኔ እድሜ ያለውን ወሎ ውስጥ ብታይ በጣም እጅግ ውስን ሙስሊም አለ፣ ውስን ክርስቲያን አለ። አንድ ቦታ ላይ አክስቱ ሙስሊም ናት፣ እናቱ ኦርቶዶክስ ነች። በእንደዚህ አይነት አብሮ የኖረ ማህበረሰብ ቤተ ክርስቲያን ሲሰራ በትክክል ራሴ የማውቀውን ነው የምነግርህ፣ አዋጥቶ ነው። ቤተ ክርስቲያን ሲሰራ አዋጥቶ ነው። ለመስጊድ ሲሰራም እንደዚሁ አዋጥቶ ነው። መውሊድ ሲያዘጋጅ ክርስቲያኑ ሂዶ ግጥም አድርጎ ለብቻ ተዘጋጅቶለት ለክርስቲያኑ ተብሎ በልቶ ጠጥቶ አብሮ የሚሄድ ማህበረሰብ ነው። እኔም ብትወስደኝ የእውነት ነው የምነግርህ፣ ከፊል ቤተሰቤ ሙስሊም ነው፣ እኔ ደግሞ ኦርቶዶክስ ነኝ። ትናንትና አንድ ልቅሶ ነበረኝ እዚህ ወደ ሀና ማርያም አካባቢና በጣም እየገረመኝ ነበረ። ግማሽ ሙስሊም ቤተሰቤ ጾም ላይ ነበረ። ይቺ አሁኗ ጾም ስድስቶ የምትባላለች። ግማሽ ኦርቶዶክስ እምነት የክርስትና እምነት ተከታዩ ደግሞ ፍስክ ላይ ነበረ። እሳ እየበላን ነበር። አሁንም ፍቅሩ አለ። አሁንም ሙስሊምና ክርስቲያኑ ፍቅሩ አለ። በስነ ስርዓት ያነገቡ ደግሞ ይችን ሀገር አሁንም ቅድም እንዳልካት መርከቧን ወዙዘው ልክ እንደ አውሎ ንፋስ ወይንም ማዕበል መጥቶ በተገኘው አጋጣሚ በፖለቲካም በሃይማኖትም በፖለቲካው አሉ፣ በብሔር አሉ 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 አልሆን ሲል ደግሞ በሃይማኖት ደግሞ ለመግባት ሞከሩ። እስኪ look፣ ጎንደር ላይ ክርስቲያኑ ክፍል ሰፋ ይላል በቁጥር፣ ሙስሊሙ በቁጥር አነስ ይላል። ሙስሊምና ክርስቲያኑ ግን ጎንደር ላይ እድሜ ልክ ለዘመናት በፍቅር ነው የኖሩት። ወራቤ፣ ስልጤ ወራቤ ላይ ደግሞ በቁጥር ክርስቲያኑ በጣም ውስን ናቸው፣ ሙስሊሙ ይበዛል። አቀጣጠሉት። ጎንደር ላይ ያ ድርጊት ተፈጸመ። እንደገና ወዲያውኑ ከሰዓት በኋላ ወደ ማታ አካባቢ ላይ ደግሞ እዛው ወራቤ ላይ ደግሞ ተነሳ። ይሄ politics ነው ለእኔ፣ ሌላ ምንም ምንም አይደለም። በደንብ ታቅዶበት ሰምተህ ከሆነ ጎንደር ላይ በአይናችን እንኳን አይተናቸው አናቅም፣ ጭራሽ አናቃቸውም። ተጨባጭ የሆነ የተያዘ ብዙ ነገር አለ። እኔ አሁን እሱ ውስጥ አልገባም። ስለዚህ sniper launcher ታጥቆ ጎንደር ከተማ ላይ በሚገኙ ህንፃዎች ላይ አድፍጦ መንግስትን ሲዋጋ የነበረ ምንድን ነው ብለህ ትላለህ? ይሄ ፖለቲካ ካልሆነ በስተቀር ዓላማውስ በዚህ የአደባባይ በዓል ለእኛ መባያችን፣ መገዳዳያችን ነው ወይ? መከባበሪያችን፣ ጌጣችን፣ ቱሪስት የሚያመጣልን ሊሆን ይገባ ነበር እንጂ እኔ በጣም አፈር ያለውኝም አዝኛለሁኝም እና ይሄ ባይሆን ጥሩ ነው። አሁንም እባካችሁ፣ አሁንም እባካችሁ በሃይማኖት ሰበብ፣ በብሔር ሰበብ ሀገርን ለማፍረስ የምትጥሩ፣ ሌት ተቀን እንቅልፍ አጥታችሁ ይህንን የምትሰሩ ሰዎች ብትታቀቡ፣ ብትተውት፣ ብትቆጠቡ፣ ሌላ ሀገር የለንም። ከዚህ ተሰደን ነው ወይ ጅቡቲ ነው የምንሰደደው? ኬንያ ነው ወይ ግብፅ ነው የምንሰደደው? የሚሰደደው ሴቱን ያክል ህዝብ ነው። አሁን የተሰደደው አሁን የተቸገረው ህዝባችንን ሳናድን፣ ህዝባችን ከችግር ሳይድን አሁንም እንደገና ድንጋይ መወርወር፣ አሁንም ጠጠር ወርወራ ሃይማኖታችንን በሃይማኖት ሰበብ አንተ የኔ ሃይማኖት ከእኔ ሃይማኖት የአንተ ሃይማኖት ይበልጣል፣ ከእኔ ሃይማኖት ይሄ ደግሞ በጣም fair አይደለም። ለእኔ የሚበልጠውን ፈጣሪ ብቻ ነው የሚያውቀው። በቃ የሚያውቀው እኔ የማምነው በስራ ነው፣ በመልካም ስራ። አንድ ሰው ሊድን የሚችለው ሊተርፍ የሚችለው በሚሰራው መልካም ስራ እንጂ የዚህ እምነት ተከታይ ስለሆነ የዛ እምነት ተከታይ ስለሆነ በዛ በሚያምነው እምነት ብቻ የሚድን አይመስለኝም። ግን መልካም ስራ ግን ከምንም በላይ ይበልጣል እና እባካችሁ ለሀገራችሁ በሃይማኖት ስም የተሻኮታችሁ ምናልባት ካላችሁ፣ አይ እንዲህ ብሎ እኮ ነው የምትሉ ካላችሁ እባካችሁ ይህን ቆም አድርጋችሁ ከሃይማኖት መሻኮት ወጥታችሁ አሁንም ይች ሀገር እንድትተርፍ ይች ሀገር እንድትድን የበኩላችሁን ሁሉም ከክርስቲያኑም ወገን ከሙስሊሙም ወገን አንድ ላይ የሚበላ አንድ ላይ የሚጠጣ ለዘመናት የኖረ ከእስልምና እምነት ጠቅላላ ከነመካ መዲና በ7 ዓመት የምትቀድም ነች እስልምና እምነትን በመቀበል ኢትዮጵያ። እንደገናም 15 ሰሃቦች ወደ ኢትዮጵያ ገብተው ከፍተኛ ጥገኝነት ያገኙባት ሀገር ናት። ከማንም አይደለም እኔ የሰማሁት፣ ከፕሮፌሰር አደም ካሚል ሰምቻለሁ። ከሳቸው በጣም ትልቅ ምሁር ናቸው። ከሳቸው ሰምቻለሁ። የሚያስጠጋቸው አጥቶ በዓለም ላይ ይህን ሁሉ እስልምና መኖር አይችልም ነበረ። ኢትዮጵያ ውስጥ እነኛ 15 ሰሃቦች አልነጃሺ ባያስጠጋቸው ባይኖሩ ኑሮ ብለው እሳቸው ከአንደበታቸው ነው ሰሞኑን ራሱ የሰማሁትና አሁንም ሀገራችን መልካም እንድትሆን መልካምነቷን የምታስቡ ሙስሊሞች፣ መልካምነቷን የምታስቡ ክርስቲያኖች ቆም ብላችሁ አስቡ። ቢቻል ደግሞ መንግስትንም ሌላ አጣብቂኝ ውስጥ ደግሞ ከመክተት እንደው በተሻለ መንገድ ሀሳብ እየተዋጣ ከብሔር መቧደን ከሃይማኖት መቧደን ወጥቶ ይህች ሀገር የምትቆምበትን የምትጸናበትን ሁሉም የሁሉም አስተዋጽኦ ቢጨመርበት ጥሩ ነው እላለሁ። አመሰግናለሁ።
ክቡራን ተመልካቾቻችን፣ ከህግ ባለሙያና ጠበቃ ከሆኑት ከአቶ ሚሊዮን አድማሱ ጋር እያደረግን ያለው ቆይታ አሁንም አላለቀም። በቀጣይ ዝግጅታችን በተለይ ኢትዮጵያ ከገባችበት ችግር እንዴት ትውጣና የህግ ማስከበር ሂደቱ ላይ መንግስት በምን ልክ ኃላፊነቱን ይወጣ የሚሉትና ሌሎችን ጉዳዮች እያነሳን በክፍል 2 ዝግጅታችን የጋራ ቆይታ እናደርጋለን። በክፍል 1 ዝግጅታችን የያዝነው ሀሳብ ይህን ይመስላል። አብራችሁን ስለሆናችሁ፣ ቤተሰብ ስለሆናችሁ፣ ስለምትከታተሉን እጅግ አድርገን እናመሰግናለን። ክፍል 2 በቀጣይ ጊዜ ይዘን እንመጣለን።